ሽብርተኛ ህወሓት በመከላከያ ሰራዊት ሰሜን እዝ ላይ ክህደት ከፈጸመ በኋላም በቡድኑ ላይ የህግ ማስከበር ዘመቻ መካሄዱ የሚታወቅ ነው። መንግስት በትግራይ ክልል እርዳታ ለሚሹ አፋጣኝ መፍትሄ በመስጠትም በአንድ በኩል ለዜጎች የቆመ መሆኑን በተግባር በማሳየት፣ በሌላኛው ደግሞ ቡድኑን የማዳከም ዘመቻን አካሂዷል። ከኢቲቪ ጋር ቆይታ የነበራቸው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳም መንግስት በቡድኑ ላይ ዘመቻ ከመክፈቱ በፊት በትግራይ ክልል እርዳታ ሲደረግላቸው የነበሩ 1.8 ሚሊዮን ሰዎችን ጨምሮም በድምሩ ለ4.5 ሚሊዮን ሰዎች የሰብአዊ እርዳታ ሲደረግ ቆይቷል ብለዋል። መንግስት የእርዳታውን 70% በመሸፈን ባለፉት 8 ወራት 10 ቢሊዮን ብር ወጪ የተደረገባቸው የሰብአዊ እርዳታም ተደርጓል ነው ያሉት።
4.5 ሚሊዮን ለሚጠጉ ዜጎቻችን ሙሉ ለሙሉ የቀረበ ሲሆን በዚህ ረገድ እንግዲህ የመንግስት ድርሻ 70% ነው። የርስት ድርሻ 30% ነው። ይህ እንግዲህ መንግስት ለዜጎች ምን ያህል ትልቅ ትኩረት እንደሰጠና የህግ ማስከበር ዘመቻውን ተጠናቀቀ ከክልሉ ጊዜያዊ አስተዳደር የመጣውን ቁጥር በመውሰድ ምላሽ መስጠቱን ያሳያል። ይህ እንግዲህ ለምግብ ብቻ ያወጣውን ስንወስድ ወደ 10 ቢሊዮን ብር የሚጠጋ ነው። ከ100 ቢሊዮን አጠቃላይ ከወጣ ወጪ ውስጥ ወደ 10 ቢሊዮን የሚጠጋው ለምግብ ብቻ የወጣ ወጪ ነው እና በዚህ መልክ ነው ምላሽ ስራችንን ስናደርግ የቆየ ነው።
መንግስት በርካታ ፈተናዎችን እያለፈም ለዜጎች የሚያስፈልጉ ድጋፎችን ሁሉም ማድረጉን የተናገሩት ኮሚሽነሩም የውጭ ኃይሎች እርዳታን ሽፋን በማድረግ ያልተገቡ ተግባራትን ሲፈጽሙ ነበር ብለዋል። በተለይ የተለያዩ የውጭ መገናኛ ብዙሃኖች ሀሰተኛ ዜናዎችን እንዲዘግቡም እነዚህ ኃይሎች የመገናኛ ብዙሃን የመረጃ ምንጭ ነበሩ ብለዋል።
የሄዱት ሁሉ መረጃ ሰብሳቢዎች ናቸው። መረጃ እዚህ ቦታ ላይ እንዲህ ሆኗል፣ እዚህ ቦታ እንዲህ ሆኗል የሚል fabricated የሆነ ማለት ነው። Fabricated የሆነ fake news produce ለሚያደርጉ አካል የመረጃ ምንጭ ሆነ የቆዩበት ሁኔታ አለ። የተለያዩ ሰበቦች በመፈለግ እርዳታ ልናቀርብ አልቻልንም። Check point ኦች በዝተዋል። Check point ኦች ላይ የመከላከያ ሰራዊት አላፈናፍን ብሎናል የሚል ሮሮች ነበሩ እና እነዚህን ሁሉ በማለፍ ነው እንግዲህ የኢትዮጵያ መንግስት ምንም እንኳን እነሱ እንዲሰሩ የተፈቀደላቸው ቢሆንም ክፍተት እንዳይፈጠር ግን መቀሌ ባለው ማዕከላዊ መጋዘን በቂ ምግብና ምግብ ነክ ያልሆነ ክምችት ጭምር በመያዝ እነሱ በወጡበት ቦታ፣ እነሱ ባጎደሉበት ቦታ ሽፋን መስጠት እና እርዳታ በአግባቡ እንዲደርስ የማድረግ ስራዎች የተሰራ ነው እንግዲህ የተመጣው።
የውጭ ኃይሎቹም ለስሙ የእርዳታ እጃቸውን ለመዘርጋት የመጡ ያስመስሉ እንጂም ተግባርና የተራድኦ ድርጅት ስማቸው ግን ለየቅል እንደነበር ኮሚሽነር ምትኩ ካሳ ተናግረዋል። አንዳንዶቹ በተጨባጭ በተሽከርካሪዎቻቸው ውስጥ የጦር መሳሪያዎችን ይዘው የተገኙ እንደነበረም ገልጸዋል።
ገላ የሚባል አጉላ የሚባል ቦታ ላይ southern ውቅሮ አካባቢ check point ላይ weapon ና ammunition ተይዟል። በ NGO መኪና ተይዟል። እርዳታ የሚሰጡ ቁሳቁሶች ዋሻ ጭምር የተገኙ አሉ።
ያ ማለት ይሄ በእርዳታ ስም የሚመጡ ግለሰቦች ወደ ጁንታው ጋር ግንኙነት አላቸው በደንብ ያብራሩ።
የሚመጡ አላቸው አላቸው እና እነዚያ ነገሮች ታይተዋል። አሁን የኢትዮጵያ መንግስት በትዕግስት ተባብሮ ከመስራት አኳያ አለፋቸው እንጂ እነዚህ ፍንትው ያሉ ትልልቅ ፍንጮች አሉ። እና ይሄ እንግዲህ ምንድን ነው የሚያሳየው ከተባለ የጁንታውን ኃይል የማጠናከር እንደገና እንዲያንሰራራ የሚያደርግ ዓላማ ያነገበ እንቅስቃሴ ብለን ነው የምንወስደው።
ሰብአዊ እርዳታ በማድረስ በኩል ከኢትዮጵያ መንግስት ጋር ሲነጻጸሩ እዚህ ግባ የሚባል እርዳታ ያላደረጉት የተራድኦ ድርጅቶቹም ከእርዳታ ይልቅ የኢትዮጵያን ስም የማጠልሸት ተግባርን ሲፈጽሙ ቆይተዋል ብለዋል ኮሚሽነር ምትኩ ካሳም።
Famine የሚለው ነገር በቀላሉ ይመጣ አይደለም፣ ቸነፈር ማለት ነው። ከረሃብ ቀጥሎ ይመጣ ነው famine የሚባለው። ከረሃብ ቀጥሎ ይመጣል ማለት የእርዳታ ማቅረብ ካልቻልክ ሊፈጠር የሚችል ነው። ሁለተኛ በረሃብ ጭምር ሞቷል የሚልም ዜና የወጣበት ጊዜ አለ። በተለይ ኦፍላ ማለት ኦፍላ ኮረም የተረጋጉ አካባቢዎች ከሚባሉ አካባቢዎች አንዱ ነው። ግን በ UN OCHA ለ Security Council በዚህ በተደረገው ስብሰባ ላይ 150 ሰዎች ሞተዋል የተባለው እኛ በአራት level አጣርተናል። አጣርተን ማንም በረሃብ የሞተ ሰው እንደሌለ ያረጋገጥነው። ስለዚህ እንደዚህ አይነት ሴራዎችና ድርጊቶች የተፈጸሙ ያሉበት የእርዳታ አቅርቦት ሁኔታ ላይ ነበሩ።
መንግስት በትግራይ ክልል ለሚገኙናም እርዳታን ለሚሹ ዜጎች ያለመታከት ሲረዳ መቆየቱን ያወሱት የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳም በአሁኑ ወቅት መቀሌ በሚገኘው የመንግስት መጋዘን ውስጥ 400 ሺህ ኩንታል የምግብ ስንዴናም 2.5 ሚሊዮን ሊትር ዘይት እንደሚገኝ ገልጸዋል።